ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አርዕስተ ዜናዎችን በማስቀደም የረፋዱን ዜናዎች እናስደምጣችኋለን። የህወሓት ታጣቂዎች በረዥም ወራት ሲፈነጩባት የነበረችው ሽረ ከተማ በመከላከያ ሰራዊት እጅ ገብታለች። የከተማዋ ነዋሪዎች በመሸሽ ላይ እንደሚገኙ ከስፍራው እየወጡ ያሉ መረጃዎች ጠቁሟል። ዜናውን በዝርዝር እናስደምጣችኋለን። በጌዲዮ ዞን ሌላ ውዝግብ ተፈጥሯል። 6 ዞኖችንና 5 ልዩ ወረዳዎችን የያዘ አዲስ ክልል ለመመስረት መታቀዱን ተከትሎ ቅሬታ መነሳቱን ከአካባቢው እየወጡ ያሉ መረጃዎች አመላክቷል። አውሮፓውያን እጅጉን ተደናግጧል የሚለው ሌላው የዜናችን አንኳር ዘገባ ነው። የሰሜኑ ጦርነት ከቁጥጥር ውጪ ሆኗል ሲሉ ስጋታቸውን ገልጿል። አንቶኒዮ ጉቴሬሽን የተመለከተው ዜናችንን ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም ዜና ሽረ። የሽረ ከተማ በመከላከያ ሰራዊት እጅ መግባቷ ተዘገበ። በህወሓት ስር ትገኝ የነበረችውን የትግራይ ክልል ሽረ ከተማ በሀገር መከላከያ ሰራዊት እጅ መግባቷን ከዲፕሎማቲክ ምንጮች ሰምቻለሁ ብሎ የዘገበው ዋሽንግተን ፖስት ነው። ዘገባው ይህንኑ ተከትሎ በርካታ ነዋሪዎች ከከተማዋ መሸሻቸውን ያመላከተ ቢሆንም ይህ ዜና እስከ ተጠናከረበት ሰዓት ድረስ መንግስት ሽረ በመከላከያ ሰራዊት ቁጥጥር ስለመግባቷ ማረጋገጫም ሆነ ማስተባበያ አልሰጠም። በተያዘው ጥቅምት ወር መጨረሻ 2 ዓመት የሚደፍነው የፌዴራል መንግስትና የህወሓት ጦርነት ባለፈው ዓመት አጋማሽ ጀምሮ ለ5 ወራት ያክል ጋብ ብሎ ቢቆይም ከነሐሴ 18 2014 አንስቶ አገርሽቶ ተባብሶ ቀጥሏል። ጦርነቱን በሰላም ለመቋጨት የአፍሪካ ህብረት ከ15 ቀን በፊት በደቡብ አፍሪካ አዘጋጅቼዋለሁ ላለው ሽምግልና ሁለቱንም አካላት ጋብዞ ፈቃደኝነታቸውን የገለጹ ቢሆንም ይፋዊ ባይሆንም ሎጂስቲክ በሚል ምክንያት ሳይካሄድ መቅረቱ የሚታወስ ነው። ከዚሁ ጋር በተገናኘ መረጃ የምዕራብ ሀገራትና የአፍሪካ ህብረት ዲፕሎማቶች የግጭቱ መባባስ የሰላም ንግግር የመጀመሩን እድል ሊያጓትተው ይችላል የሚል ስጋት እንዳላቸው ሮይተርስ ይዞት በወጣው ዘገባ ያመላክታል። ይህን የተሰማው የአፍሪካ ህብረት በድጋሚ ሁለቱም አካላት በደቡብ አፍሪካ ለሚካሄደው ሽምግልና ቁርጠኝነታቸውን እንዲያሳዩ ከጠየቀ በኋላ ነው። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በድጋሜ በጻፉት ደብዳቤ በአስቸኳይ የተኩስ አቁም እንዲደረግ ጠይቋል። የሊቀመንበሩ ጥሪ ተከትሎ ሁለቱም አካላት በተለያየ ጊዜ ፈቃደኝነታቸውን ቢገልጹም አሁንም ድረስ ጦርነቱ ተባብሶ መቀጠሉን መረጃዎች ያመላክታሉ። የበረታ ውጊያ የሚደረግበት የሰሜን ኢትዮጵያ ሁኔታ ከቁጥጥር ውጪ እየሆነ እንደሚገኝ የተባበሩት መንግስታት ድርጅት በምህጻረ ቃሉ ተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ተናገሩ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በበኩላቸው እየተደረገ ነው የተባለው ኃይለኛ ውጊያ የኢትዮጵያ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ የገለጹትን ቁርጠኝነት የሚቃረን ነው ሲሉ ተችተዋል። አንቶኒዮ ጉቴሬስ ኢትዮጵያን በተመለከተ ጠንከር ያለ አስተያየታቸውን የሰነዘሩት ትላንት ሰኞ ጥቅምት 7 ቀን 2015 በተመድ የጸጥታው ምክር ቤት መሰብሰቢያ አዳራሽ አጠገብ ለተገኙ ጋዜጠኞች በሰጡት መግለጫ ነው። የተባበሩት መንግስታት ዋና ጸሐፊ በዚሁ መግለጫቸው በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ የሆነ ነው፣ ሁከትና ውድመት ከአሳሳቢ ደረጃ ደርሷል፣ ማህበራዊ መስተጋብር እየተበጣጠሰ ነው ብሏል። በትግራይ ክልል በመኖሪያ አካባቢያቸው ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን ሰዎችን እየገደሉ ቁልፍ መሰረተ ልማቶችን እያወደሙና አንገብጋቢ አገልግሎቶችን የማግኘት ዕድል እየገደቡ ነው ሲሉም የሁኔታውን አሳሳቢነት ለጋዜጠኞች አስረድተዋል። በሴቶች ሕፃናትና ወንዶች ላይ ወሲባዊ ጥቃትና ሌሎች ጭካኔዎች መፈጸማቸውን የሚገልጹ ረባሽ ምስክርነቶች እየሰማ ነው ሲሉም የመንግስታቱ ድርጅት ዋና ጸሐፊ አክሏል። ለ5 ወራት በተኩስ አቁም ጋብ ብሎ የነበረው ውጊያ ባለፈው ነሐሴ ዳግም ከተቀሰቀሰ በኋላ በመቶ ሺዎች የሚቆጠሩ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ የተናገሩት ጉቴሬስ አብዛኞቹ ለሁለተኛ ጊዜ ተመሳሳይ እጣ ፈንታ እንደገጠማቸው ገልጸዋል። በትግራይ ያለው ግጭት ሊቆም እንደሚገባ የወተወቱት የተባበሩት መንግስታት ድርጅት ዋና ጸሐፊ የኤርትራ ጦር ከኢትዮጵያ መከላከያ ሰራዊት ተነጥሎ ከኢትዮጵያ ሊወጣ እንደሚገባም አሳስቧል። የኤርትራ ጦር ጉዳይ የአውሮፓ ህብረትና የአሜሪካ መንግስት በትላንትናው ዕለት ባወጧቸው መግለጫዎች ላይም ተደጋጋሚ ነገር ተነስቷል። ትላንት ሰኞ በሉዘምበርግ በአንገብጋቢ ወቅታዊ ጉዳዮች ላይ ለመምከር የተገናኙት የአውሮፓ ውጭ ጉዳይ ሚኒስትሮች ስብሰባቸውን ሲያጠናቅቁ የኢትዮጵያ መከላከያ ሰራዊት ከኤርትራ መከላከያ ኃይል ጋር በጥምረት እያካሄደ ነው ያሉት ወታደራዊ ጥቃት እንዲቆምም ጥሪ አቅርቧል። ውጭ ጉዳይ ሚኒስትሮቹ የኤርትራ ጦር ከኢትዮጵያ ሉዓላዊ ግዛት ተጠቅልሎ እንዲወጣ በመጠየቅ ከዚህ ቀደም የአውሮፓ ህብረት የያዘውን አቋም በድጋሚ አጠናክሯል። የኢትዮጵያ ጎረቤቶች ግጭቱን ከማቀጣጠል ይልቅ በማርገብ አስተዋጽኦ እንዲያበረክቱም ጥሪ አቅርቧል። ውጭ ጉዳይ ሚኒስትሮቹ በመግለጫቸው የኢትዮጵያን ጎረቤቶች ቢጠቅሱም የሀገራቱን ስም ግን በስም ከመግለጽ ተቆጥቧል። የሰሜን ኢትዮጵያ ውጊያ መስፋፋት ከሚያስከትላቸው ከፍተኛ ውድመት፣ መፈናቀል፣ በሰላማዊ ሰዎች ላይ የሚፈጸሙ በደሎች የከፋ ከማድረግ ባሻገር የቀጠናውን መረጋጋት አደጋ ውስጥ እንደሚጥል ውጭ ጉዳይ ሚኒስትሮቹ ስጋታቸውን አንጸባርቋል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ቬዳንት ፓቴል ትላንት ሰኞ በሰጡት ጋዜጣዊ መግለጫም በሰሜን ኢትዮጵያ እየተካሄደ ያለው ውጊያ በተመለከተ ተመሳሳይ አስተያየት ሰንዝሯል። ቃል አቀባዩ በሰሜን ኢትዮጵያ የግጭት መጨመር፣ ሞት፣ ሰላማዊ ሰዎች ያለ ልዩነት ኢላማ መሆንና ውድመት መቀጠሉ ያሳስበናል ሲሉ ለጋዜጠኞች ተናግሯል። ፓቴል በዚሁ መግለጫቸው የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጥቂት ቀናት በፊት የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር በጥምረት የጀመሩትን ወታደራዊ ጥቃት እንዲያቆሙ ያቀረቡትን ጥሪ በድጋሚም አስተጋብቷል። ወቅታዊ የኢትዮጵያ ሁኔታን በተመለከተ የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከኢትዮጵያ ባለስልጣናት መነጋገራቸውን ቃል አቀባዩ ጠቅሷል። በተሾሙ በጥቂት ወራት ውስጥ ወደ አዲስ አበባ በተደጋጋሚ የመጡት ማይክ ሀመር ውጊያውን ለማስቆምና ተፋላሚ ወገኖች ወደ ሰላም ንግግር እንዲያመሩ ግፊት በማድረግ ላይ እንደሚገኙ ይታወቃል። ሀመር ባለፈው ሳምንት መጨረሻ በባህር ዳር በተደረገው የጣና ፎረም ጉባኤ ላይ በተገኙበት ወቅትም በሰሜን ኢትዮጵያ ያለውን ውጊያ በውይይት ለመፍታት ጊዜው አሁን እንደሆነ አጽንኦት ሰጥተው ነበረ። ልዩ ልዑኩ በአፍሪካ ሕብረት ጥላ ስር ሊደረግ ለታሰበው የሰላም ድርድር አሜሪካ ያላትን ድጋፍ በተደጋጋሚ ሲገልጹ መቆየታቸው የሚታወስ ነው። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ በትላንቱ መግለጫቸው ሀገራቸው የአፍሪካ ሕብረት ያቀረበውን ጥሪ እንደምትደግፍ አሳውቋል። ቃል አቀባዩ የጠቀሱት የአፍሪካ ሕብረት ጥሪ በአስቸኳይ ያለ ቅድመ ሁኔታ ተኩስ እንዲቆም፣ ሰብአዊ አገልግሎቶች ዳግም እንዲጀምሩ ያሳሰበ ነው። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ይህንን ጥሪ ያቀረቡት ከትላንት በስቲያ እሁድ ጥቅምት 6 2015 ነበረ። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ የሚመሩት ድርጅት የኢትዮጵያ ሕዝብ የገጠመውን አስፈሪ ቅዠት ለማብቃት የአፍሪካ ህብረትን በሁሉም መንገድ ለማገዝ ዝግጁ መሆናቸውን በትላንቱ መግለጫቸው አስታውቋል። ሆኖም ጉቴሬስ የሰላም ንግግሩ በአፋጣኝ ሊጀመር ይገባል የሚል አቋም አላቸው። ወደ ውጤታማና ዘላቂ የፖለቲካ መፍትሄ የሚያመራ ንግግር በአፋጣኝ እንዲጀመር እንሻለን ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊም ወታደራዊ መፍትሄ የለም ሲሉ ተደምጠዋል። ግጭቱን በዘላቂነት ለመፍታትና የኢትዮጵያ መረጋጋት፣ የግዛት አንድነትና ብልጽግና ለማረጋገጥ የሚችለው በሰላም ንግግር ብቻ እንደሆነ አቋማቸውን የገለጹት የአውሮፓ የውጭ ጉዳይ ሚኒስትሮችም ተመሳሳይ ጥሪ አቅርቧል። አዲዳሮ በተባለ ቦታና በሽረ ከተማ በቅርቡ የተፈጸሙ ጥቃቶችን ጨምሮ እየተደረገ ነው የተባለው ኃይለኛ ውጊያ የኢትዮጵያ መንግስትና ህዝባዊ ወያነ ሓርነት ትግራይ ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ የገለጹት ቁርጠኝነት የሚቃረን እንደሆነም የውጭ ጉዳይ ሚኒስትሮቹ ተችቷል። የኢትዮጵያ መንግስት በመንግስት ኮሚኒኬሽን አገልግሎት በኩል ትላንት ባወጣው መግለጫ በሰሜን ኢትዮጵያ የሚካሄደው የመከላከል እርምጃ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር ያለመ እንደሆነ ገልጿል። የፌዴራል መንግስት የአገሪቱ ሉዓላዊነትና የግዛት አንድነት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን እንደሚጠብቅም አስታውቋል። የኢትዮጵያ መንግስት ይህን መግለጫ ከማውጣቱ አንድ ቀን አስቀድሞ በሽብርተኝነት የተፈረጀው ህወሓት በአስቸኳይ የግጭት ማቆም ስምምነት ለመገዛት ዝግጁ መሆኑን ገልጾ ነበረ። ዘገባው የኢትዮጵያ ኢንሳይደር ነው።
የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን አሁንም እንደቀጠለ ነው። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኙ ስድስት ዞኖቹና አምስት ልዩ ወረዳዎችን የያዘ አዲስ ክልል ለመመስረት መታቀዱን ተከትሎ ከሌሎቹ ዞኖችና ልዩ ወረዳዎች ጋር የማይዋሰነው የጌዲዮ ዞን ጉዳይ ጥያቄ አስነስቷል። በቅርቡ የኢትዮጵያ ብሔራዊ ምርጫ ቦርድ 12ኛውን ክልል ለመመስረት ለሚደረገው ህዝበ ውሳኔ ከፖለቲካ ፓርቲዎች ጋር ባደረገው ምክክር በህዝበ ውሳኔው ላይ በርካታ ጥያቄዎች የተነሱ ሲሆን፣ የጌዲዮ ህዝብ ዲሞክራሲያዊ ድርጅት የምርጫ ቦርድ ህዝበ ውሳኔ አፈጻጸም ህግን የተከተለ መሆን ይገባዋል ሲል አሳስቧል። የጌዲዮ ዞን በምን ህገ መንግስታዊ ስሌት ነው ከሌሎች ዞኖችና ልዩ ወረዳዎች ጋር አንድ ክልል ለመሆን በህዝበ ውሳኔ የቀረበው ሲሉ የፓርቲው አመራርና የህዝብ ተወካዮች ምክር ቤት አባል አለሳ መንገሻም ጠይቋል። አቶ አለሳ አክሎም መንግስት ስድስቱ ዞኖች ከአምስቱ ልዩ ወረዳዎች በኩታ ገጠም clustering አንድ ክልል እንዲሆኑ አቅጣጫ ካስቀመጠ ከአንዳቸውም ጋር ኩታ ገጠም ያልሆኑ ጌዲዮን ዞን እንዴት የአዲሱ ክልል አካል ሊሆን ይችላል ሲሉ ጥያቄያቸውን ሰንዝሯል። የጌዲዮን ዞን በሲዳማ ክልልና በኦሮሚያ ክልል የሚዋሰን ሲሆን በክልልነት አብረውት ከሚደራጁ ዞኖችና ወረዳዎች ጋር የወሰን ግንኙነት የለውም። በዞኑ ላይ ጥያቄ የተነሳው ዞኑ አብረውት ከሚደራጁ ዞኖችና ወረዳዎች ጋር ኩታ ገጠም ባለመሆኑ ነው። ውሳኔው ጌዲዮ ዞንን የአማራ ክልል ወይንም የአፋር ክልል አካል ማድረግ እንደማለት ነው ያሉት የፓርቲው አመራር፣ ህገ መንግስቱም ኩታ ገጠም ያልሆኑ ዞኖች አንድ ክልል ሆነው መዋቀር ይችላሉ የሚል አሰራር የሌለው መሆኑን ጠቅሰዋል። የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ጉዳዩን አስመልክተው በሰጡት ምላሽ ጥያቄው ከቦርዱ ኃላፊነት ያለፈ ሊሆን እንደሚችል አንስተው ጥያቄውን ለፌዴሬሽን ምክር ቤት ማቅረብ እንደሚቻል ጠቁሟል። የኢትዮጵያ ህገ መንግስት አንቀጽ 46 ስለ ክልል አደረጃጀት ያስቀመጠው ድንጋጌ ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፍቃድ ላይ በመመስረት ነው ይላል። አዲሱ ክልል አወቃቀር ህዝብ ከሚፈልገው ይልቅ መንግስት በሚመቸው ሁኔታ እንዲፈጸም መወሰኑን ተፎካካሪ የፖለቲካ ፓርቲዎች ጠቁሟል። ይህም የህዝቡን ጥያቄ የማይፈታ ነው ሲሉ በውይይቱ የተሳተፉ የተለያዩ ተፎካካሪ የፖለቲካ ፓርቲዎች ተናግረዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የማለዳው አእምሮ ዜናችን በዚሁ ተጠናቋል። በአዳዲስ መረጃዎች እስክንገናኝ ጤና ይስጥልን በድጋሚ።